የአዲስ አበባ የአሽከርካሪ ተሽከርካሪ ፍቃድ ቁጥጥር ባለስልጣን ዘንድሮ ስልጠና ከወሰዱ 90,000 ሰዎች መካከል 70,000 ያህል ብቻ የብቃት ማረጋገጫ ማግኘታቸውን አስታወቀ። የባለስልጣን መስሪያ ቤቱ ዋና ስራ አስኪያጅ አቶ መስፍን መንግስቱ ጥራትና ብቃት ላይ ትኩረት አድርገን ለመስራት ባደረግነው ጥረት ዘንድሮ ከተማሩት 96,000 ሰልጣኞች መካከል 70,000 ያህሉ ብቻ የብቃት ማረጋገጫ አግኝተዋል ብለዋል።
ከተፈተኑ 96,000 ሰዎች ውስጥ 70,000 ብቻ ናቸው ያለፉት። አጠቃላይ የማለፍ ምጣኔያችን rate ስናደርግ በንድፈ ሀሳብ ወደ 61% ነው የሚያልፈው ከሚፈተነው፣ በተግባር ደግሞ ወደ 80 ማድረስ ችለናል ማለት ነው። ስለዚህ ብቃት ሳይኖረው የሚያልፍ ሰው የለም።
በህገወጥ ተግባር ላይ የተሰማሩ የአሽከርካሪ መሰልጠኛ ተቋማትን ለመቆጣጠር ባለስልጣን መስሪያ ቤቱ ቴክኖሎጂዎችን አበልጽጎ ተግባራዊ ማድረጉ ከፍተኛ ውጤት አስገኝቷል ብለዋል።
96,000 ተፈታኝ 70,000 ነው ያለፉ። ይሄ በየበሩ ላይ ያሉ ህገወጥነቶች በአንዳንድ ተቋማቶች ላይ አሉ። ማይካድ በር ላይ ደላላ እንደዚህ እናስፈጽማለን፣ ይሄ እናረጋለን ይላሉ። ነገር ግን ይሄንን system ኡ በ office ደረጃ ይሄንን የማድረግ አቅም የለውም። በዚህ ሂደት ተሳትፎ የተገኙ በችግር ውስጥ ያገኘናቸው ከ114 በላይ እርምጃ ወስደናል። እንግዲህ ከተቋሙ ካለው ሰራተኛ nearly 10% እርምጃ ወስደናል። አሁን ደግሞ የማስተማር የመገንባት ጉዳይ ላይ ትኩረት ማድረግ አለብን የሚል ነው። እዚህም እዛም 100% ችግሮቹ ተቀርፈዋል የሚል በድፍረት መናገር አልፈልግም። ግን ደግሞ ትላንት ከነበረው እጅግ ባነሰ በተሻለ ደረጃ ላይ ነው ያለነው።
በ2014 ዓ.ም በጀት ዓመት ከ2.2 ቢሊየን ብር በላይ ገቢ መሰብሰቡን ያስታወቀው ባለስልጣኑ በ2013 ዓ.ም በማሰልጠኛ ተቋማትና ተሽከርካሪ ምርመራ አጠቃላይ በሞዴልነት የተመረጡ አምስት የነበሩ ሲሆን በ2014 ዓ.ም በተሽከርካሪ ምርመራ 51፣ በማሰልጠኛ ተቋማት 15፣ በአጠቃላይ በሞዴልነት የተመረጡትን 20 ማድረስ መቻሉን አስታውቋል። በዚህ መሰረት በበጀት ዓመቱ ከፍተኛ ውጤት ላመጡ የማሰልጠኛ ተቋማት ባለስልጣን መስሪያ ቤቱ የእውቅናና የምስጋና መርሃ ግብር አካሂዷል።
የተለመደው መንገድ እነዚህ ተቋማቶች ከዚህ ቀደም የነበረው የሰዶ ማሳደድ፣ የሌባና ፖሊስ ግንኙነት ነው የነበረው። ጉድለት ሲገኝ የማሸግ፣ ጉድለት ሲገኝ የመቅጣት እነዚህ ነበሩ። ይህን ባህል ይህን culture መቀየር አለብን በሚል በተሽከርካሪ ተቋማት ወደ አምስት ሞዴል ተቋማት ተለይተዋል። ከአሽከርካሪ ማሰልጠኛ ተቋማት 15 ለይተናል በዚህ ዓመት። ይሄ በፌዴራል ትራንስፖርት ባለስልጣን የወጣ አዋጅ አለ። በዛ ደንብ መሰረት ነው መስፈርቱ። ግን እንደ ከተማ ያንን customize ማድረግ ለከተማው በሚመጥን መንገድ መስፈርቱ ተዘጋጅተዋል።
በዚህ 2014 15 ማሰልጠኛ ተቋማት መንግስት ያስቀመጠውን የሞዴል መስፈርት 100% አሟልተው ነው ዛሬ የእውቅና ፕሮግራም እየተካሄደላቸው ያለው። ከዛ ውስጥ አንዱ የኛ ተቋም ነው። እንደ ተቋም እኔ በዘርፉ ለምሳሌ ከ14 ዓመት በላይ ነው ማሰልጠኛ ተቋም የከፈትኩት። እስካሁን የመጣሁባቸው ሂደቶችና አሁን ሞዴል ለመክፈት የተነሳውበት initiative በጣም የተለያየ ነው። አንደኛ ዘርፉ ብዙውን ጊዜ የሚታወቅበት በብልሹ አሰራር ነው። አሁን ግን ይህንን ብልሹ አሰራር፣ ይህንን በህብረተሰቡ ላይ ያለውን አስተሳሰብ ለመቀየር ሞዴል ማሰልጠኛ ተቋማትን መፍጠር አንደኛው አገር አቀፍ ጎል አድርጎ የአዲስ አበባ ማሰልጠኛ ባለስልጣን መስሪያ ቤቱ ሁላችንም ነው የጋበዘን። 100 ማሰልጠኛ ተቋማትን ጋበዘ። ከመቷችን 15ታችን ነው ያሟላ ነው።